ሽልማት እንኳን አደረሳችሁ፣ እንኳን ደህና መጣችሁ። እንግዶቻችንን ሁሉ እናመሰግናለን። እግዚአብሔር ያክብርልን። ህንጸት ክርስቲያናዊ ማህበር በስሩ በጣም በርካታ ተግባራትን የሚከውን ተቋም ነው። ከዛ ውስጥ አንዱ የመጽሐፍ ህንጸት የመጽሐፍ ክበብ ነው። በዚህ የህንጸት የመጽሐፍ ክበብ ውስጥ በየወሩ አንድ መጽሐፍ ቢያንስ አንስተን በዛ መጽሐፍ ዙሪያ ውይይትን እናደርጋለን። ደግሞ የመጽሐፉን ደካማና ጠንካራ ጎኖች በማየት በማየት ከዛ በኋላ የሚጻፉ መጽሐፎች ደግሞ ደረጃቸውን የጠበቁ እንዲሆኑ ጥረት በማድረግ ላይ እንገኛለን። እነሆ ዘንድሮ 10ኛ ዓመታችንን እያከበርን ያለ ነው። ህንጸት ከጥቂት ዓመታት ጀምሮ ደግሞ እንደዚህ አይነት ዓመታዊ የመጽሐፍት ሽልማት ፕሮግራም በማዘጋጀት ላይ ይገኛል። ይህም ደግሞ ከተግባሮቻችን አንዱ ነው። በድጋሚ ጥሪያችንን አክብራችሁ ስለተገኛችሁ ሁላችሁን እናመሰግናለን። እግዚአብሔር ይስጥልን ብለን ብናመሰግናቸው። የጥበብ ቃል የሚያቀርቡልን ዶክተር ግርማ በቀለ ናቸው። እሳቸውን በአክብሮት ወደዚህ ጋብዛለሁ።
እንደምን ሰነበታችሁ። ክብር ለእግዚአብሔር ይሁን። ህንጸት እግዚአብሔር አብዝቶ ይባርካችሁ። ሚኪ፣ አብራችሁ የምታገለግሉ ወንድሞች እህቶች፣ የቦርድ አባላት እግዚአብሔር አብዝቶ ይባርክ። እድል ደግሞ ስላገኘው ጌታን በጣም አመሰግናለሁ። እንግዲህ የጥበብ ቃል ትንሽ አንድ ደቂቃ የምትሆን ነገር እንደ ጸሐፊም እንደ አገልጋይም እንደ አስተማሪም አንዳንድ ሀሳብ እንዲሁ በልብ ያለውን አስቤ የመጣሁበትን አንዳንድ ነገሮችን በተለይ ጸሐፊዎች እዚህ ስላላችሁ እና እንደምታውቁት ጸሐፊዎች ወይም ጸሐፍት የትውልድን አቅጣጫ የሚወስን ቃል አላቸው። Legacy ያቸው ደግሞ ሲታሰብ፣ ወደኋላ ሲታሰብ ትውልድን በበጎም እንዲሁም ደግሞ በከፋ መልኩም ደግሞ ተጽዕኖ የማምጣት ጉልበት አለው እና እሱን ትንሽ እንድናገር ነው። እና መጀመሪያ መናገር የምፈልገው እግዚአብሔርን እንደ ጸሐፊ እንድናስብ ነው። እና እግዚአብሔር ይጽፋል ወይ፣ እግዚአብሔር ወረቀትና እስክሪብቶ ይጠቀማል ወይ የሚል ነገር ወደ ልባችን ይመጣ ይሆናል። ግን እግዚአብሔር እንዴት ነው የሚጽፈው? በመጀመሪያ እግዚአብሔር የጻፈው በፍጥረት ነው። ፍጥረት በሙሉ የእግዚአብሔርን ታላቅ ስራ ይናገራል። እግዚአብሔርን በጎነት ይናገራል። እግዚአብሔርን ታላቅነት ይናገራል። እና ቅርብ ጊዜ አንድ ዩኒቨርሲቲ ውስጥ አብረን የተገናኘን አንድ Chinese ሰው ነበር እና ወደ ቶሮንቶ ካናዳ ከመምጣቱ በፊት atheist ነበረ እና በአይሮፕላን ላይ እያለ መጽሐፍ ቅዱስን ከዘፍጥረት እስከ ዮሐንስ ራእይ ድረስ እንደ novel መጽሐፍ እያነበበ መጣ እና በፍጹም ከ literature point of view ነበር ለማንበብ የወሰነው። እና ልክ ቶሮንቶ ሲደርስ አንድ ውሳኔ ወሰንኩ አለ። ይሄን መጽሐፍ ያነበበ ሰው atheist መሆን አይችልም አለ። In fact አለ atheist መሆን ይከብዳል አለ። እና ምንድነው convince ያደረገህ ስለው ስለ intelligible design አወራና ይሄ ዓለም random product አይደለም፣ አስቦ አቅዶ በዓላማ የተሰራ universe ነው ያለው እና ይሄ universe random accident ነው ብሎ ማመን የሚቻል አይደለም። ስለዚህ የመጽሐፍ ቅዱሱ እግዚአብሔር ጸሐፊ ነው። He's the architect of history። እዚህ እግዚአብሔር በፍጥረት ራሱን ገልጧል። የምናየው ነገር በሙሉ፣ ታሪክ በሙሉ ተያይዞ የጸናው በሱ ነው። ሁለተኛው እግዚአብሔር የታሪክም ጸሐፊ ነው። ታሪክ meaningless አይደለም። እንደምታውቁት ታሪክ ጀማሪ ያለው፣ ፈጻሚ ያለው እና አንዳንድ ጊዜ የዓለማችን ነገስታቶች ታሪክ በእነሱ እጅ እንዳለ ያስባሉ። ግን እግዚአብሔር የታሪክ ጌታ ነው። የታሪክ ጌታ ብቻ ሳይሆን የታሪክን ፍሰት የሚቆጣጠር አምላክ ነው የምናመልከው። እዚህ እግዚአብሔር በዚህ መልኩም ተገልጧል። እግዚአብሔር በታሪክ እና በዛ ተገልጧል። ሶስተኛው እግዚአብሔር በጸሐፊነት እንዴት ነው ራሱን የገለጠው? በ inspire በማድረግ፣ በመምራት። ቅዱሳት መጽሐፍት እንደምታውቁት በመንፈስ ቅዱስ ተመርተው ጸሐፍት የጻፉት መጽሐፍ ነው በእጃችን የገባው እና መንፈስ ቅዱስ ይመራ ነበር። ስለዚህ እግዚአብሔር inspire በማድረግ፣ በመምራት ይጽፋል። እግዚአብሔር በዓላማ ነው ዓለምን የፈጠረው። እግዚአብሔር በስልጣን ነው ዓለምን የፈጠረው። እግዚአብሔር በ character ነው ዓለምን የፈጠረው፣ እንዲሁም ደግሞ ታሪክን የሚቃኘው። ስለዚህ ከዚህ ምን እንማራለን? ጸሐፍት ለሆናችሁ፣ በተለይ ደግሞ ወጣቶች እዚህ በብዛት ያለው ብዙ ጸሐፊዎች፣ potential ጸሐፊዎችም አላችሁ፣ የጻፋችሁም አላችሁ። ምን እንማራለን ከእግዚአብሔር? እግዚአብሔር እንደ ጸሐፊ ስናስብ ከእግዚአብሔር ምን እንማራለን? አምስት ነገሮችን ልተውላችሁ። አንደኛው ዓላማ እንመለከታለን። እግዚአብሔር በዓላማ ነው የሚሰራውን ስራ በሙሉ ያውቃል። አንደኛው ስለ ዓላማ፣ ስለ purpose እና purpose driven የሆነ ጸሐፍት እንድንሆን ይህንን ከእግዚአብሔር እንማራለን። ሁለተኛው እግዚአብሔር inspire አድርጓል፣ መጽሐፍ ቅዱስን inspire አድርጓልና የምንጽፋቸው ጽሁፎች inspire እንዲያደርጉ፣ በተጽዕኖ እንዲገለጡ፣ እንዲሁ ዝም ብሎ intellectual analysis ብቻ እንዳይሆን፣ የ information ስብስብ ብቻ እንዳይሆን፣ ግን inspire በማድረግ፣ ትውልድን inspire በማድረግ፣ በማነሳሳት እሱን ከእግዚአብሔር እንማራለን። ሶስተኛው በእግዚአብሔር በስልጣን ነው የሚናገረው እና በምንጽፈው ነገር ላይ authoritative እንድንሆን፣ ስለምንጽፈው ነገር honest እንድንሆን፣ ሀቀኝነት ከኛ እንዲሆን እሱን ከእግዚአብሔር እንማራለን። አራተኛው ስለ integrity ነው የምንመለከተው። እግዚአብሔር moral authority ነው እንደምታውቁት እና በምንጽፈው ነገር ላይ ያ moral authority እንዲኖረን እሱንም challenge ላድርጋችሁ እፈልጋለሁኝ። ሌላው ስለ እግዚአብሔር ስናስብ እግዚአብሔር በጣም contextual ነው እንደምታውቁት። እግዚአብሔር አውዱን ያውቃል፣ ያገናዝባል። ከእስራኤል ጋር በብሉይ ኪዳን ዘመን የእስራኤልን ታሪክ ብቻ ሳይሆን ይመራ የነበረው እስራኤል የነበረችበትንም የወቅቱን political, social life በሙሉ ይቆጣጠር ይገዛ ነበር። ነገስታትን የሚያስነሳ የሚጥል አምላክ እሱ ነው እና ይህንን በታሪክ ውስጥ እንመለከታለን። ከአሦራውያን ጋር deal ሲያደርግ እንመለከታለን። ከባቢሎን ጋር deal ሲያደርግ እንመለከታለን በብሉይ ኪዳን። እንደዚሁም ደግሞ በኋላ ከፋርስ መንግስት ጋር deal ሲያደርግ እንመለከታለን። በታሪክ ውስጥ እግዚአብሔር በዓለም ጠቅላላ ታሪክ ውስጥ አውዳዊ በሆነ መልክ engage ያደርጋል። በዛ ውስጥ ግን ያልነበረ መጨረሻው በዛ ውስጥ የድነትን ታሪክ፣ የመሲሁን ታሪክ፣ የቤተክርስቲያንን eventual ታሪክ በመግዛት እግዚአብሔር contextually ወይም አውዱን በጠበቀ መልክ ታሪክን ሲገዛና ሲቆጣጠር ነው የምንመለከተው። ታዲያ ለእኛ ምን ይቀርልናል? እነዚህ ነገሮች ካልኩ በኋላ በዓላማ እንጻፍ፣ inspire ለማድረግ እንጻፍ፣ በ moral authority እንጻፍ፣ በትጋት እንጻፍ፣ በ excellence እንጻፍ። ስለ excellence እናስብ ታስታውሳላችሁ። እግዚአብሔር የሰራውን ስራ ሁሉ አየ፣ እነሆ ሁሉ ምን ነበር ይላል? መልካም ነበር ይላል። በ excellence እንጻፍ እና ስለ excellence ማሰብ አለብን። ያ ከጽሁፍ ጥራት ጀምሮ original contribution ቢሆን፣ መጽሐፍ ቅዱስ ቢሆን፣ በተለያየ ዘርፍ የምትጽፉ እዚህ ያላችሁ በ excellence እንድንጽፍ፣ በትጋት እንድንጽፍ። እግዚአብሔር ሰራተኛ አምላክ ነው። በትጋት እንድንጽፍ፣ ስራችንን በትጋት እንድንሰራ ይህንን አደራ ልላችሁ እፈልጋለሁ። እና በተለይ ደግሞ አሁን ብዙ ጸሐፍት እየበዙ ባሉበት በዚህ ዘመን ውስጥ በእናንተ ውስጥ የእግዚአብሔር ድምፅ እንዳለ ላሳስባችሁ እወዳለሁ። በምትጽፉት ነገር የቤተ ክርስቲያንን አቅጣጫ፣ የወንጌልን አቅጣጫ፣ የተልእኮን አቅጣጫ የሚወስኑ ወሳኝ ሀሳቦችን የምትጽፉ ናችሁ እና ከእናንተ ከምትጽፉት ስራ የተነሳ ትውልድ በአንድም በሌላም በኩል ተጽዕኖ እንደሚፈጥር እሱ ትልቅ አደራ ያለበት ስራ ነው የምንሰራው እና ይህንን አደራ ላሳስባችሁ እፈልጋለሁ። መጨረሻ ከጻፋችሁ በኋላ ለምንድን ነው የምንጽፈው ብለን መጠየቅ አለብን። መጽሐፍ ቅዱስ ሲናገር ሁሉ ለእግዚአብሔር ክብር እንድናደርግ ይጠይቃል። ከቆላስይስ ምዕራፍ 3 ላይ አነብላችኋለሁ። ምዕራፍ 3 ላይ የኔም የህይወቴ principle አድርጌ የወሰድኩት ቃል ነው። ቆላስይስ ምዕራፍ 3 የተጻፈው ለአገልጋዮች፣ በወቅቱ በነበረው ቋንቋ ለባሮች የተጻፈ የተሰጠ ማሳሰቢያ ነው። በአንድም በሌላም በኩል ደግሞ እኛ ሁላችን የክርስቶስ ባሪያዎች ነን። መጽሐፋችን ይሰብካል፣ ልብ እንበል። መጽሐፋችን ይሰብካል። መጽሐፋችን የእውቀት ምንጭ ነው።
መጽሐፋችን የጥበብ ምንጭ ነው። መጽሐፋችን የምክር ምንጭ ነው። እና እንዴት እንጻፍ? ስንጽፍ ultimately ከጻፍን በኋላ ለምንድን ነው የጻፍነው ብለን እሱን ስናስብ፣ ለምን የሚለው ነገር ስናስብ እሱን በዚህ ቃል አደራላችሁ ፈልጋለሁ። ቆላስይስ ምዕራፍ 3 ከ22 እስከ 24፣ ባሮች ሆይ፣ ሰውን ለማስደሰትና ለታይታ ብላችሁ ሳይሆን በቅን ልብ ጌታን በመፍራት ለምድራዊ ጌቶቻችሁ በሁሉ ነገር ታዘዙ። ቀጥሎ ያለው ቁጥር ነው ልተውላችሁ ፈልገው፣ የምታደርጉትን ሁሉ ለሰው ሳይሆን ለጌታ እንደምታደርጉት ቆጥራችሁ በሙሉ ልባችሁ አድርጉት። ለምን? ከጌታ ዘንድ እንደ ብድራት የምትቀበሉት ርስት እንዳለ ታውቃላችሁና የምታገለግሉት ጌታ ክርስቶስን ነው። ለእግዚአብሔር ክብር እንድንጽፍ ጌታ ይርዳን። ለትውልድ በረከት መጻፍ እንድንችል ጌታ ይርዳን። በተለይም በዚህ ወቅት በጣም ብዙ ነገሮች polarized በሆኑባት በዚች ምድር እግዚአብሔር አስታራቂ እንድንሆን፣ መካከለኛ እንድንሆን፣ ለትውልድ መልእክተኛ እንድንሆን፣ ስራችን የሚያፈርስ ሳይሆን የሚገነባ እንዲሆን፣ በፍጥረት ውስጥ የእግዚአብሔርን አሻራ የእግዚአብሔርን ጣት እንደምንመለከት ሁሉ በምንጽፋቸው ጽሁፎች በትልቅ መጽሐፍ ሊሆን ይችላል፣ በፌስቡክ ሊሆን ይችላል፣ በቴሌግራም ሊሆን ይችላል፣ even simple text ሊሆን ይችላል፣ በስብከትም ሊሆን ይችላል። ግን እግዚአብሔር ይነበብ። እግዚአብሔር ይባርካችሁ።